የቤሸመል አሰራር ነው ያዘጋጀሁት። ዶሮውን አጥንት የሌለው ዶሮ ነው የተጠቀምኩት። አጥቤ እኔ በምፈልገው እንደዚህ ከትፌዋለሁ ማለት ነው። የከተፍኩት በረዣዥሙ ነው። ድቅቅ አድርገን መክተፍ እንችላለን ማለት ነው። አንደኛ ዶሮ ያዘጋጀሁት። ወደ ግብአቶቹ ላሳያችሁ። መልካም፣ እዚህ ጋር ደግሞ መኮረኒ አዘጋጅቻለሁ ማለት ነው። መኮረኒውን እንደዛ አዘጋጅቻለሁ። እዚህ ጋር ደግሞ ቲማቲም አዘጋጅቻለሁኝ። Fresh ቲማቲሙን ድቅቅ አድርጌ ፈቅፍቄው ነው ማለት ነው፣ ወይም ከትፌው ነው። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁ ማለት ነው። ድቅቅ አድርጌ ከትፌዋለሁኝ። እዚህ ጋር ደግሞ ነጭ ሽንኩርትና ጅንጅብል ነው ያዘጋጀሁት። ይሄ ደግሞ ጅበን ነው። ያው ይሄ ጅበኑ ለፒዛም እንዲሁም ለቢሸመል ለመኮረኒ መጠቀም እንችላለን ማለት ነው። ውስጥ ያለው የተፈቀፈቀ ጅበን ነው። መልካም። እዚህ ጋር ደግሞ ወተት ነው። Fresh ወተት አዘጋጅቻለሁኝ የሚበቃኝን ያህል ማለት ነው። ያው የምንሰራውን ያህል መጨመር እንችላለን ማለት ነው። እኔ ግን የሚበቃኝን ያህል አዘጋጅቻለሁኝ። ወደ አሰራሩ የምሰራው እኔ ሁለት አይነት ሶስ ነው የምሰራለት ማለት ነው፣ ለብሸመሉ ማለት ነው። መልካም፣ እዚህ ጋር መጥበሻ አዘጋጅቻለሁኝ፣ ንጹህ መጥበሻ። አሁን እዚህ ጋር ምንድነው የማደርገው? ሽንኩርቱን አቁላላለሁ ማለት ነው። መልካም፣ ሽንኩርቱን እንደዚህ እያበሰልኩት ነው። ምን አደርጋለሁ? እዚህ ጋር ንጹህ ብረት ድስት አዘጋጅቻለሁ ማለት ነው። ያዘጋጀሁትን ወተት እጨምራለሁ ማለት ነው። መልካም፣ ነጭ ሽንኩርቱንም እንደዚህ ጨምሬው እያበሰልኩት ነው። መልካም፣ እኔ የጨመርኩት የገበታ ቅቤ ነው፣ ዘይት አልጨመርኩም። እናንተ ግን ያው ዘይት ያለውን መጠቀም ትችላላችሁ። መልካም፣ አሁን ያዘጋጀሁትን የከተፍኩትን ቲማቲም እጨምራለሁ ማለት ነው። መልካም፣ እንደዚህ እያበሰልኩት ነው እኔ ምክንያቱም ሁለት አይነት ሶስ የማዘጋጀው ለምንድን ነው? Color እንዲሰጥልኝ ስለፈለግኩ ነው። በነጩ ብቻ የምንሰራ ከሆነ ግን እንደዚህ ላያስፈልገን ይችላል እላለሁ። ምንም የተለየ ነገር የለም። ያው በየቤቱ የተለያየ አሰራር ነው ያለው። በእርግጥ እኔ ግን የማዘጋጀው ሸመል እንደዚህ አድርጌ ነው። ይመቻችሁ። እዚህ ጋር ደግሞ ለብቻው ብረት ድስት ላይ አድርጌ ጥጄዋለሁ ማለት ነው ወተቱን። እዚህ ጋር የምጨምረው የተፈጨ ቆንዶ በርበሬ ነው። ይቅርታ። መልካም፣ አሁን ዶሮውን ጨምሬዋለሁ ማለት ነው። ዶሮውን ያው በደንብ አቁላለዋለሁኝ። እሺ፣ ወተቱ ያዘጋጀሁት እንደዚህ ደርሷል። በነገራችን ላይ ትንሽዬ flour ጨምሬያለሁኝ። በእንደዚህ አይነት መልኩ ደርሷል ማለት ነው። በጣም ቀላልና ጣፋጭ የሆነ ነው። ያው ልጆች በብዛት ይወዱታል። መልካም፣ እንደዚህ እያበሰልኩት ነው ማለት ነው። ቅመማ ቅመሞችን በሙሉ ጨምሬያለሁኝ። እናንተ የምትፈልጉት ያህል ቅመም መጨመር ትችላላችሁ። አሁን ደግሞ ሎሚ፣ አንድ ሎሚ ጨምቄ አደርጋለሁ ማለት ነው። የሚጨምረው እናንተ ግማሽን መጨመር ትችላላችሁ። እኔ ግን አንድ ሙሉ ነው የምጨምረው። ወተቱ እንደዚህ ደርሷል ማለት ነው። እኔ መጠን መልክ ነው እንዲወፍርልኝ የፈለኩት። መጓጎል የለበትም እላችኋለሁ ውዶቼ። ያው እንደዚህ አሁን ይህንን አዘጋጅቼዋለሁ ማለት ነው። አሁን የሚቀረኝ አሳያችኋለሁ ማለት ነው። ምክንያቱም እኔ ለብቻው ነው፣ ቅድም እንዳልኩት መደጋገም እንዳይሆንብኝ የማዘጋጀው ለብቻ ነው ሶስ ማለት ነው። አንድ ላይ ማዘጋጀት ይቻላል፣ ግን የኔ ምርጫዬ ለብቻ ነው። ለዛ ነው እላችኋለሁኝ። ይሄኛው አሁን እንደዚህ በስሎ ጨርሷል ማለት ነው። ይህን የምጠብቀው አሁን ውሃው እስከሚመጥልኝ ድረስ ነው። ምክንያቱም ውሃው በደንብ መምጠጥ አለበት ማለት ነው። ውሃ የሆነ ጥብስ እንዲልኝ እፈልጋለሁ ዶሮ ማለት ነው። ሌላው color ከፈለጋችሁ እኔ ያው ትንሽ ኩርኩም ስለጨመርኩ ነው ቢጫ የሆነው። እናንተ color ከፈለጋችሁ ቲማቲም ወይም ደግሞ መጨመር ትችላላችሁ ማለት ነው ውዶቼ። እኔ ግን ዛሬ ያዘጋጀሁት በእንደዛ አይነት መልኩ ነው እላችኋለሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ስለ ቅንነታችሁ በጣም ነው የማመሰግነው። በርቺ እያላችሁ ለምታበረታቱኝ በጣም አመሰግናለሁ። እንዲሁም ቅን እህቶቼ በጣም ነው የማመሰግነው። Like እንዲሁም share ለምታደርጉልኝ በሙሉ እህቶቼ ስለ ቅንነታችሁ በጣም ነው የማመሰግነው። መልካምነት ለራስ ነው፣ ቅንነት የመልካምነት መገለጫው ነው እና መልካምነታችሁ አይለያችሁ እላለሁኝ። በጣም ነው የማመሰግነው በእውነት እህቶቼ ክብር ይስጥልኝ። አመሰግናለሁ። በእናንተ ብርታት ነው እኔ እዚህ የደረስኩት። ከልብ ነው የማመሰግነው። ለሀገራችን ሰላምን፣ ፍቅርን፣ አንድነትን ያድልልን፣ ሰላምን ያምጣልን አምላካችን እግዚአብሔር ምንም ነገር አይሳነውም። በእውነት ኢትዮጵያን ሰላሟን ይመልስልን፣ ሰላም ይስጠን እላለሁ። ሁላችንም ተግተን ሀገራችንን በጸሎት እንዲሁም በዱዓ እናስባት። መልካም፣ እዚህ ጋር glass ስኒ አዘጋጅቻለሁኝ። መኮሮኒውን እንደዛ አድርጌያለሁ ማለት ነው። አሁን ሶሱን እዚህ ጋር መጣና አቀላቅለዋለሁ ማለት ነው። የሚበቃኝን ያህል መጨመርና እንደዚህ ተጨመርኩ በኋላ አቀላቅለዋለሁ። ያው ግዴታ ከስር የማደርገው መዋሃድ አለበት ማለት ነው። ጨምርበታለሁ ትንሽ። መልካም፣ ዶሮውን እንደዚህ አብስየዋለሁ ማለት ነው። ዶሮውን እንደዚህ አብስየዋለሁ። ምንም አይነት ውሃ የለበትም። አያችሁ፣ የሆነ ጥብስ እንዲል ነው የፈለኩት። ምንም አይነት ውሃ አላደርግም። ይህን ይመስላል። ይመቻችሁ። ሀሳባችሁን በ comment አስቀምጡልኝ እንደተለመደው። መልካም፣ እንደዚህ አስተካክየዋለሁ ማለት ነው። ከስር ንጣፍ ነው የሚባለው፣ እንደዛ ነው ማለት ነው ያደረኩት። አሁን እዚህ ጋር ምን አደርጋለሁኝ? መልካም፣ ያቁላላሁትን ዶሮ እንደዚህ ጨምሬያለሁ ማለት ነው። አሁን ከላይ የምጨምረው አሁንም ድጋሜ መኮረኒ እጨምራለሁ ማለት ነው። መልካም፣ ያደረኩትን ክሬም እንደዚህ ሸፍኘዋለሁ ማለት ነው። አሁን ምን አደርጋለሁ? ነጩ ሶስ አደርጋለሁ ማለት ነው። መልካም፣ እንደዚህ አድርጌ አዘጋጅቼዋለሁ ማለት ነው። አሁን እዚህ ጋር ደግሞ የምጨምረው መጨረሻ ላይ ምንድን ነው ጅበን አደርጋለሁ ማለት ነው። በነገራችን ላይ ስራው ጅበኑን አሁን እነሰንሰዋለሁ። የሚበቃኝን ያህል ጅበን እጨምራለሁ ማለት ነው። ይኸው እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። እንደዚህ አዘጋጅቼ ጨርሻለሁኝ። የቢሼመል አሰራር ማለት ነው። ቢሼመል በመኮረኒ ነው ያዘጋጀሁት ዛሬ። መጨረሻ ላይ ደግሞ እንገናኛለን። እንደዚህ እንዳደረግኩት አሁን ምን አደርጋለሁ? ፈረን ውስጥ ነው የምከተው ማለት ነው። ይሄው እንደዚህ እየደረሰ ነው። ያው ለማየት አውጥቼው ነው፣ ገና ይቀረዋል። እዚህ ጋር ደግሞ የማሳያችሁ ዶሮ ነው። ዶሮውን ያው ቅመማ ቅመም እንዳለ የሚያስፈልገው ነገር አድርጌ አዋህጀዋለሁ ማለት ነው። ለግማሽ ሰዓት አስቀምጨዋለሁ። ዶሮውን እንደዚህ ነው ያዘጋጀሁት ማለት ነው። ይህን ምን አደርጋለሁ? ልክ እንደ ከንታኪ ነው የምጠብሰው። ያዘጋጀሁት ግብአት እዚህ ጋር ነጭ ዶቄት አዘጋጅቻለሁኝ። እዚህ ጋር ደግሞ የ baking powder አዘጋጅቻለሁኝ። እዚህ ጋር ደግሞ እንቁላል አዘጋጅቻለሁ ማለት ነው። አሁን ወደ አሰራሩ፣ ያው የተለያየ ነገር ነው የምሰራው። እንቁላሉን በደንብ ስለመታወት ነው አረፋ ያወጣው ማለት ነው። መልካም። አሁን ምንድነው የማደርገው? ያዘጋጀሁትን ዶሮ በመጀመሪያ እዚህ ጋር አደርጋለሁ ማለት ነው። እንደዚህ በዶቄት እተመትመዋለሁ ማለት ነው። ከዛ በዱቄት የለወስኩትን ዶሮ አሁን ደግሞ ምን አደርጋለሁ? እዚህ ጋር አምጥቼ እንደዚህ አሁን ደግሞ የማደርገው ተንቁላል አውጥቼዋለሁ። ተንቁላል ታወጣሁት በኋላ እንደዚህ አደርግና እዚህ ጋር መጥበሻ አዘጋጅቻለሁኝ። ዘይት አድርጌያለሁኝ። ዘይቱ በደንብ ተጋለ በኋላ ምን አደርጋለሁ? እዚህ ጨምረዋለሁ ማለት ነው። እንደዚህ ጨምሬያለሁኝ። አሁን brown color ሲሆን አወጣዋለሁ ማለት ነው። መልካም። እዚህ ጋር ደግሞ ንጹህ ሳህን አድርጌ ክሊኔክስ አድርጌበታለሁኝ፣ ጠብሼ የማደርግበት ማለት ነው። መልካም፣ እንደዚህ እየደረሰ ነው ማለት ነው። ዘይቱ በደንብ ጋዙ ማለት ጋዙ በደንብ መቀነስ አለበት። ምክንያቱም እንቁላል ስላለው ያዝራል ማለት ነው። ዘይት የጨመርኩት ትንሽ ነው። በነገራችን ላይ ይሄ ዶሮውን እኔ ነኝ ቤት ውስጥ ያዘጋጀሁት። ተቀጥቅጦ ምን ብሎ ምን ብሎ ነው እዚህ የደረሰው ማለት ነው ዶሮ። እና ይመስላል ዛሬ ስራ። በነገራችን ላይ በጣም ነው ቆንጆ የሆነ ምግብ ነው እላችኋለሁ። ቤታችሁ ሰርታችሁ ሞክሩት። እንደምትወዱት ተስፋ አደርጋለሁ እላችኋለሁ። በዚህ መልኩ ከበሰለ አውጣዋለሁ ማለት ነው። አላረረም፣ በነገራችን ላይ ያረረ ይመስላል፣ ግን ቡኒ ነው የሆነው። ሌላው መብሰል አለበት ማለት ነው። እንደዚህ እያበሰልኩት ነው ማለት ነው። እንደምታዩት እንደዚህ በስሏል። ምክንያቱም ዘይት ትንሽ ነው የጨመርኩት፣ ለዛ ነው።
የተለመደው ዶሮ መብላት ቀይ ወጥ ነው፣ እንዲሁም ጥብስ ቀይ ወጥ ነው። አረቡ ዓለም ደግሞ የተለያየ ነገር ትሰራለች። እላችኋለሁ። ዛሬ እንደዚህ ስራ ተጠምጄ ነው የተባልኩት። መልካም እንደዚህ በስሏል። እንደዚህ ከበሰለ በጣም ነው የሚያምረው ከለሩ ራሱ ማለት ነው። እሺ ቢሸመሉ እንደዚህ ደርሷል ማለት ነው። መኮረኒ እንደዚህ ደርሷል። ለማንኛውም አሪፍ ነው፣ አሪፍ ነው የደረሰው ማለት ነው። ከተመቻችሁ ሀሳባችሁን በ comment አስቀምጡልኝ። እሺ ይህን ይመስላል እላችኋለሁ። መልካም ጊዜ ተመኘሁላችሁ ውድ እህቶቼ፣ ከልብ አመሰግናለሁኝ። ክብር ይስጥልኝ እላለሁ። ለሀገራችን ሰላምን፣ አንድነትን፣ ፍቅርን ይመልስልን፣ ይስጥልን። ለሰው ልጅ ትልቁ ነገር ሰላም ነውና ሰላማችሁ።